ዶክተር አብይ አያሌው እባላለሁ። የስራ ዘርፌ የህፃናት ስፔሻሊስት ዶክተር ነኝ። ቫይታሚን ኤ ከመደበኛው ክትባት ጋር በተጓዳኝ የሚሰጥ ንጥረ ነገር ነው። ቫይታሚን ኤ ከምግብም የምናገኘው ንጥረ ነገር ቢሆንም በተጨማሪነት የሚሰጠውን በመደበኛነት መውሰዳችን ከፍተኛ የጤና ፋይዳ ይኖረዋል። እንግዲህ ይህንን የደነገገው የዓለም የጤና ድርጅት ነው። በ2011 የዛሬ 14 ዓመት ጄኔቫ ላይ ባካሄደው ስብሰባ መሰረት ጥናትን መሰረት ያደረገ ውሳኔ ነው። በተለይ ከ6 ወር እስከ 5 ዓመት ያሉ ህጻናቶች በየ6 ወሩ በመደበኛነት ቫይታሚን ኤን ቢወስዱ ከፍተኛ የጤና ጠቀሜታ ይኖረዋል። እንግዲህ እንደሚታወቀው ቫይታሚን ኤ ከተለያዩ የምግብ አይነቶች ልናገኘው የምንችለው አይነት ንጥረ ነገር ነው። ከአትክልት ለምሳሌ እንደነ ጎመን፣ ቆስጣ፣ spinach ን በመውሰድ፣ ከፍራፍሬ ደግሞ እነ ማንጎን፣ ፓፓያን በመውሰድ ልናገኘው የምንችለው ንጥረ ነገር ነው። በዋናነት እነ ካሮትን ማለት ነው። ነገር ግን እነዚህ ምግቦች ያው አብረውን የኖሩ ምግቦች ናቸው። እየተመገብንም በማህበረሰባችን ውስጥ ከፍተኛ የሆነ የቫይታሚን ኤ እጥረት እንዳለ የዓለም የጤና ድርጅት አረጋግጧል። ይሄውም በአፍሪካ የሚገኙ ሀገራት እንዲሁም ደግሞ በደቡብ ምስራቅ እስያ የሚገኙ ሀገራት ላይ በተሰራ ጥናት መሰረት ከፍተኛ የሆነ የቫይታሚን ኤ እጥረት በማህበረሰብ ውስጥ ተገኝቶ የቫይታሚን ኤ እጥረት ደግሞ እንደ የማህበረሰብ ችግር ሆኖ ተወስዷል። ስለዚህ ይህንን መሰረት በማድረግ በተለይ ተጋላጭ የሆኑት ከ6 ወር እስከ 5 ዓመት ያሉ ህጻናቶች ናቸው። እነዚህ ህጻናቶች እንደሚታወቀው የቤተሰብ እንክብካቤ የሚፈልጉ ናቸው። ስለዚህ እነዚህ ላይ እጥረት ስላለ ከመደበኛው የክትባት መርሃ ግብር ጋር በማቀናጀት የቫይታሚን ኤ እደላው ይደረጋል። እንግዲህ ቫይታሚን ኤ መውሰዳችን ዋናው ጥቅሙ ምንድን ነው? ልንከላከለው የምንችለውን የአይነ ስውርነት በማምጣት የቫይታሚን ኤ እጥረት ታዋቂ ነው፣ ግንባር ቀደም ምክንያት ነው። ስለዚህ ቫይታሚን ኤን በተጓዳኝነት መውሰዳችን ከዚህም የአይነ ስውርነት አደጋ ህጻናቶችን ብሎም አዋቂዎችን መከላከል ይቻላል። ሌላው ጥቅሙ እነዚህ መደበኛ ህመሞች ለምሳሌ እነ ኩፍኝ፣ የተባባሰ የምግብ እጥረት፣ የተቅማጥ ህመሞች ህጻናት በሚያዙ ጊዜ የከፋ ጉዳት እንዳይደርስባቸው ቫይታሚን ኤ ከፍተኛ አስተዋጽኦ ይኖረዋል። ሌላው በሽታ የመከላከል አቅማችንንም ቫይታሚን ኤ ከፍ የማድረግ እድል አለው። እንግዲህ ቫይታሚን ኤ በመውሰዳችን የሚመጣ ጉዳት አለ ወይ ነው? ቫይታሚን ኤ በመውሰዳችን የሚመጣ ጉዳት የለም። ነገር ግን እንደ ማንኛውም መድኃኒት ንጥረ ነገር እንደነ ቫይታሚኖች መለስተኛ የሆነ የተጓዳኝ ችግር ይኖረዋል። ይሄም መለስተኛ ራስ ምታት፣ መጠነኛ ተቅማጥና መለስተኛ ትኩሳት ሊኖረው ይችላል። እነዚህ ተጓዳኝ ችግሮች ምንም አይነት ቋሚ የጤና እክል የማያመጡ መሆናቸውንም በጥናት የተረጋገጠ ነው። ምንም አይነት ተጨማሪ ሕክምና ሳይፈልግ በ1 እስከ 2 ቀናት ውስጥ ይሄ እንትኑ የተጓዳኝ ችግሩ እንትን ይላል፣ የሚጠፋ ነገር ነው። ስለዚህ ወላጆች እንግዲህ ቫይታሚን ኤ በጣም አስፈላጊ ያለውን የጤና ጠቀሜታ ከግምት በማስገባት ከ6 ወር እስከ 5 ዓመት ያሉ ህጻናትን በመደበኛነት በአቅራቢያቸው ወደሚገኘው ጤና ተቋም በመውሰድ በየ6 ወሩ 5 ዓመት እስኪሞላቸው ድረስ የቫይታሚን ኤን እንክብል መስጠት አስፈላጊ መሆኑን እናስገነዝባለን።